ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ share፣ subscribe አድርጎ። በጣም ያሳዝናል። እዚህ ጋር መግቢያ ላይ የምታያቸው እህትና ወንድሞቻችን በጣም ህጻናት ናቸው። በሰርጋቸው እለት እንግዲህ የመኪና አደጋ ሁለቱንም ህይወታቸውን አጥተዋል። በተክሊል አግብተው ወደ ቤታቸው እየሄዱ መጨረሻቸው ይህ ሆኗል ማለት ነው። በጣም ያሳዝናል፣ ልብ ይሰብራል። ከእንደዚህ አይነት አደጋ ፈጣሪ ይሰውረን። እውነት መድኃኒዓለም ከእንደዚህ አይነት ነገር፣ አሰቃቂ ነገር እግዚአብሔር ይሰውረን። ሰርጉ ወደ ሀዘን ሲቀየር በጣም ልብ የሚሰብር፣ ገና ትናንሾች ናቸው። በተክሊል ነው እንግዲህ ያገቡት። እንደምታዩት በመኪና እየሄዱ የመኪና አደጋ ነው። በነበሩበት መኪና በመገልበጥ ህይወታቸው አልፏል። ቅስም ሰባሪ ነው ለእናት ለቤተሰብ በቃ ያለው በስመ አብ ወወልድ ወመንፈስ ቅዱስ እና ብዙ ሰዎችም ህይወታቸው አልፏል ማለት ነው። ሁለቱን ሙሽሮች ጨምሮ በጣም ያሳዝናል። ከእንደዚህ አይነት አደጋ እግዚአብሔር አምላክ ይሰውረን። ይህ የምታዩት ወንድማችን ደግሞ ከትላንት ወዲያ የወንድሙ ሰርግ ነበረ፣ እሁድ ዕለት ማለት ነው። ትላንት ግን ህይወቱ እንዳለፈ ነው የተሰማው ማለት ነው። በምንም ባልታወቀ ነገር ህይወቱ አልፎ መንገድ ላይ ነው የተገኘ። ዮናስ ይባላል ይህ ወንድማችን ማለት ነው። በጣም ያሳዝናል። ግን እስከ መቼ ነው እኔ እስከ መቼ ነው በየቀኑ በየእለቱ እንደዚህ ማለት ባልታወቁ ሰዎች እየተባለ የወጣት ህይወት መርገፍ እስከ መቼ ነው? ይሄ ለእኔ ጥያቄ ነው የሆነብኝ በጣም ከሚባለው በላይ ማለት ነው። ምክንያቱም እስከ መቼ ድረስ ነው በቃ እኛ ዝም ነው፣ ሌላ ምንም መብት የለንም። በጣም ነው የሚያሳዝነው። እሁድ የወንድሙ ሰርግ ነበረ። ሰኞ እለት ነው እንግዲህ ህይወቱን ያጣው ማለት ነው። ቅዳሜ ዕለት ሰርጉ ነበረ የወንድምየው፣ የታላቅ ወንድሙ። በጣም ነው የሚያሳዝነው የእውነት comment ላይ ገብታችሁ ብታነቡ በጣም ነው የሚያሳዝነው። በቃ አሁን አውርቼ አሁን ከደቂቃዎች በፊት ምንድን ነው በቃ ሁሉም ተደነባብሮ ምናምን comment ላይ በጣም ልብ የሚሰብር comment ነው። እረ ውሸት ነው በሉኝ፣ አሁን እኮ አውርቼዋለሁ የሚል comment ነው ማመን የሚያቅት። ይህም ወንድማችን በስራ ላይ ያለ ነው እንደዚህ እየሰራ ያለ እዛው የተገደለ ሰሞኑን በዚህ ወር ውስጥ ማለት ነው፣ በዚህ በነሐሴ ወር ከ10 በላይ ወጣቶች አልቀውብናል የእውነት። እና ለማን ነው የምንጮኸው? በባጃጅ ሾፌሮች እየተደረገ ያለው ባልታወቁ ሰዎች ተገሎ መንገድ ላይ መገኘት በጣም ነው የሚያሳዝነው። እናት እስከ መቼ ነው የምታለቅሰው? እውነት በጣም ልብ ይሰብራል። ግን ያው ፍትህ የለም፣ ገዳይ እንደፈለገ ይሆናል። እዚህ ጋር የምታዩት አንዱ አለም ጎሳ ነው። እንደምታዩት ከሀዘኑ በኋላ በአሁን ሰዓት ላይ ይሄ ቪዲዮ ሰሞኑን እየተንሸራሸረ ነው ያለ። በጣም ወፍሮ አምሮበት አንዱ አለም ማለት ነው። ከሀዘኑ በኋላ ከተፈታ በኋላ ምን አክል እሱ ምቾት ላይ እንዳለ አስቡ። የቀነኒን ቤተሰቦች እንግዲህ አስቧቸው ማለት ነው። የእውነት ፍትህ እኮ የለችም። በቃ አሁን ስለ ቀነኒ ተረስታለች። የቀነኒ ቤተሰቦች እያነቡ ነው መልሳተው ፍትህ አጥተው፣ እሱ ግን እንደፈለገ በሀገሩ ላይ እየተዝናና ነው ያለ። እዚህ ጋር እንግዲህ እንደምታዩት ማለት ነው ዘና ፈታ እያለ በየቦታው የተለያዩ ፎቶዎች እየተለቀቁ ናቸው በአሁን ላይ። አንዱ አለምን እዚህ ቦታ አየነው፣ እዚህ ቦታ አየነው እያሉ ከጽሁፍ ጋር እያያያዙ ማለት ነው። እና የሞተ ተጎዳ በቃ በአንድም በሌላም ማለት ነው። የእውነት በጣም ያሳዝናል። ሀገራችን ፍትህ ስለሌለ ነው ወጣቶች እያለቁብን ያሉት። ሰሞኑን እኮ በቃ እዚህ ጋር ማመጣቸው ሁሉ ወጣቶች ሰሞኑን በዚህ ወር ውስጥ ያለቁ ሳምንት ባልሞላ ስድስት ሰባት ስምንት ወንድሞቻችንን አጥተናል። በምንድን ምንም ባልታወቁ ተገለው ብቻ መንገድ ላይ ነው የሚጣሉት። ማነው ምንድነው የተያዘ ነገርም የለም እንዴ፣ ድንገተኛ ህይወት ማለፍ ነው የሚባለው። እና ይሄ ምንድን ነው መሰላችሁ ሀገራችን ላይ ያለው የፍትህ ሁኔታ በጣም የዛለ ነው። ፍትህ የለም። ስለዛም ነው በየቀኑ ወንድሞች እህቶች እያለቁብን ያሉት ማለት ነው። ይሄ የቀነኒ ምንም ወፍ የለም። በጣም ያሳዝናል። እናት አባት ቅስማቸው ተሰብሮ ወደ ቤት ገብተዋል። ሚዲያውም ስለ እሷ ትቷል። ቤተሰብም ሰልችቶታል። ምንም የለም። እሱ እንደፈለገ ይሆናል። ይብላኝ ለእሷ ለሞተችው የሞተ ተጎዳ ያለ ምን ይሆናል? እንዳያችሁት አምሮበት ወፍሮ ዘና ብሎ ነው ያለ። እሷ ግን በጣም ታሳዝናለች። አስቦ ቤተሰቦቿ በጣም ያሳዝናሉ። ፍትህ ማጣት ከምንም በላይ እኛ ሀገር ኢትዮጵያ እኔ እንጃ መጨረሻችን ምን እንደሚሆን አላቅም። የእውነት እንግዲህ ስለ ቀነኒ አገር ምድር አለቀሰ፣ አነባ። በዛን ሰዓት ሁሉም ሆይ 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 ያለ ለአንድ ሳምንት። ከዛ ሁሉም ወደ ራሱ አጀንዳ ሄደ፣ ረሳ ማለት ነው። ቤተሰብም ያው አንብቶ ትቷል። ሌላ ምንም ማድረግ ስለሌለ chance የለም። እሱ ግን አንዱዓለም ጎሳ ግን እንደፈለገ እየሆነ ነው ያለ። ለዛም ነው ይሄን በማየት ነው ማለት ነፍሰ ገዳዮች እንደፈለጉ እየሆኑ ስላሉ ለዛም በአሁኑ ሰዓት ላይ በቃ ሞት በየቀኑ በየእለቱ ወጣቶች እየታፈሱ እየወሰዱ፣ በተለይ እናንተ ባጃጅ የምትሰሩ ኮንትራት ተጠንቀቁ፣ በጣም ተጠንቀቁ። እዚህ ቦታ ላይ ኮንትራት ውሰዱን እያሉ እየገደሉ እየጣሏቸው ነው፣ አፍነው ማለት ነው። ገንዘብ አምጡ ይላሉ። ከዛም አይደለም ገንዘብ ምንም ነገር አስክሬን እንኳን እንዳይገኝ ከአንድ አካባቢ ወደ አንድ አካባቢ አፍነው ህይወታቸውን አጥፍተው እየጣሏቸው ነው በየመንገዱ ወጣቶች ማለት ነው። እና አላቅም ብቻ እኛ እስከ መቼ እንደሆነ የምር ይሄን ቀን መች እንደሚቆም፣ እርስ በርስ መገዳደል መች እንደሚያቆም አላቅም። ብቻ መች እንደሆነ እግዚአብሔር ይፍታው ይሄን ነገር። የሁላችንም ቅስም ተሰብሯል። ከእለት እለት ወጣት እያለቀ ነው። እንደ ቆሎ እየረገፈብን ነው ያለው። እንደ አሸዋ እየረገፈ ነው ወጣቱ። ኢትዮጵያ ወጣት እያጣች ነው። ሴቱ ወንዱ በአንድም በሌላም እንደዚህ እርግፍ እያለ የእውነት በጣም የሚያሳዝኑ የሚያሳዝኑ ወጣቶች ናቸው። እናት እንዴት ነው የምትቋቋመው? እናት እንዴት ነው እንባዋ የሚታበሰው? እረ የኢትዮጵያ እናት የምር አልቅሽ ተብላለች። ስለ ትዝታ ስታስቡ ትዝታንም አስቧት። ይህ ትዝታ ባለፈው ምንድን ነው የተባለ? ከ17 ተባለ አይደል? ነሐሴ 17 ተባለ። በ17 ምንም አይነት ፍንጭ አልተሰጠም። ዝም ዝም ነው። ምንም የተዘገበ ነገር የለም። ምን ላይ እንደደረሰ ራሱ አይታወቅም። ሁሉ ነገር ይታፈናል። ህግ ያፍናል ሁሉን ነገር ድምፅ እንዳይወጣ። ልክ እንደ ቀነኒ ደግሞ አሁንም የትዝታም ሰው እንዳይገባ ጋዜጠኞች ተባለ መሰለኝ። በ17 በጉጉት ሲጠበቅ የነበረው ምንም አይነት ነገር የተሰማ ነገር የለም። አለፈ። አሁን እኮ ነሐሴ 20 ምናምን ገባን አይደለ? ነሐሴ 17 ነው የተባለ እና ባልሳሳት አልፈናል 17ን በኢትዮጵያ አቆጣጠር ይመስለኛል። እና ምንድን ነው ብቻ እግዚአብሔር አምላክ እውነቱን ይፍረድ። እና ለሞተ ሰው ምንም አይነት ነገር እንትን የለውም። በቃ ፍትህ አያገኝም እኛ ጋር እና ራሳችሁን ጠብቁ። የእውነት በጣም ነው ቅስም ነው የሚሰብረው። አንዱ አለም እንዲህ ዘና ፈታ እያለ ቤተሰቦች እዛ እያነቡ አሰባችሁት። እነዚህ ወጣቶች ረገፉ፣ ገዳይ አልተያዘም እስካሁን። የእነዚህ ልጆች ተገለው ብቻ ነው የተገኙት በድንገት። እንደዚህ የሚያማምሩ ወጣቶች ህይወታቸውን አጥፍተው ሜዳ ላይ ወድቀው ወድቀው ነው የሚገኙት። አስክሬን እንደ ቆሎ እየተለቀመ ሀገራችን ላይ እንደ ውሻ ሞት፣ እንደ ዶሮ ሞት በየቦታው እየተጣለ ይሄ ምንድን ነው? ህግ ስለሌለ ነው። ፍትህ ስለሌለ ነው። ትክክለኛ ነገር ስለሌለ ነው። ትክክለኛ ነገር ቢኖር አንድ ሰው ባልሞተ። የእውነት በጣም ነው ቅስም የሚሰብረው። አሳዛኝ አሳዛኝ ሞቶች እያየን ነው ኢትዮጵያ ላይ ከሚባለው በላይ። ማን ነው ገዳይ እኮ አይታወቅም። ትላንት ያያችሁት ዛሬ ከሰዓት ስልክ ደውላችሁ ያወራችሁት ሰው ማታ ላይ ህይወቱ አልፎ ተገኘ ይባላል። ማመን እስኪያቅታችሁ ድረስ እረ ውሸት ነው እስክትሉ ድረስ ማለት ነው። እና ብቻ አላቅም፣ ፍትህ ለማን እንደሚጠየቅ አላቅም። ፍትህ የለም። አቢቲ እናቱ እያለቀሰች እያነባች ይኸው በጠራራ ፀሐይ የተገደለው አቢቲ እንኳን አባ ከነሚለው አጥቷል። በቀን ከቀኑ 7 ሰዓት ላይ በኢትዮጵያ አቆጣጠር ማለት ነው። ሆቴል ውስጥ ህይወቱን አጥፍተው ከጣሉት በኋላ ምንም ማንም ማንም የጠየቀ የለም። እናት ታነባለች፣ ጠያቂ የለም። ያሳዝናል። ይህ ነው ኢትዮጵያን የእኛ መጨረሻችን። ቅስም ነው የሚሰብረው ኢትዮጵያ ላይ የሚደረገው ነገር ሁሉ ያማል በጣም። ነፍስ ይማር። Like አርጉ፣ share አርጉ። ፍትህ ለወገኖቻችን እንበል። ሁላችንም ድምጽ እንሆን እባካችሁ። ቢያንስ እንደዚህ እየተጣሉ እንትን ለሚሉት፣ እየተገደሉ ለሚጣሉት ወንድም እህቶቻችን ድምጽ እንሆን፣ አይቀንስብንም።